ጤና ይስጥልን፣ እንደምን ውላችኋል። አህያ በኢትዮጵያ መሬት ላይ ታርዶ ለውጭ ገበያ ሊቀርብ ነው። የአውሮፓ ፓርላማ የዶክተር መራራ ክስ እንዲገለጽለት ጠየቀ። ለፕሬዝዳንት ዶክተር ሙላቱ ደብዳቤም ጽፏል። ዓለም አቀፉ የካቶሊክ ቤተ ክርስቲያን ጉባኤ ለመጀመሪያ ጊዜ በኢትዮጵያ ሊካሄድ ነው። የላሊበላዎቹ ቤተ ሚካኤልና ቤተ ጎልጎታ ጥገና ሊደረግላቸው ነው የሚሉት የሀገር ውስጥ ዜናዎቻችን ናቸው። ከባህር ማዶ ደግሞ ቻይና ዶናልድ ትራምፕን አስጠነቀቀች የሚሉት የዛሬ የዕለተ ቅዳሜ ታህሳስ 8 ዜናዎቻችን ናቸው። ዜናውን ተሻገር ጣሰው አስደምጣችኋለን። አህያ በኢትዮጵያ መሬት ላይ ታርዶ ለውጭ ገበያ ሊቀርብ ነው። መሰረቱ በቻይና ሀገር የሆነና በኢትዮጵያ አህያን አርዶ ቆዳውንና ስጋውን ለውጭ ገበያ ለማቅረብ ከኢትዮጵያ መንግስት ፍቃድ የተሰጠው ሻንግዶንግ ኩባንያ ከወራት በፊት ለሙከራ በሚል አህያን አርዶ ለገበያ የማቅረቡን ስራ ጀምሮ የነበረ ቢሆንም ያልተጠናበትና የሀገሪቱን ሁኔታ ከግንዛቤ ሳያስገባ የተጀመረ ስራ ነው በሚል የእርድ ስራውን እንዲያቆም ተገዶ ነበረ። በኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተርና የስጋ የማርና የመኖ ፕሮሰሲንግ ዘርፍ አስተባባሪ የሆኑት አቶ ተቀባ ሸቴ ዛሚ እንደተናገሩት ፋብሪካው ስለ አሰራሩ በቂ ጥናት ሳይደረግና ከባህላችን ከማህበረሰባችን ጋር ስለሚኖሩ ተቀባይነትም ከግምት ውስጥ ሳይገባ የስራ ፍቃዱ ስለተሰጠው ስራውን አቁም ማለት አልቻልንም ብለዋል። የፋብሪካው ስራ መጀመር ከሚያስከትላቸው ስጋቶች መካከል የአህዮቻችን ቁጥር ይመናመናል የሚለው ተጠቃሽ መሆኑንም አቶ ተቀባ ለዛሚ ተናግረዋል። ፋብሪካው አህያን አርዶ በመርከብም ጭኖ ከኢትዮጵያ ምድር እስኪወጣ ድረስ አንዳችም ችግር እንዳይፈጠርና በኢትዮጵያ መሬት ላይም አንዲትም የአህያ ተረፈ ምርት ጠብታ እንዳይገኝ ፋብሪካው ተጠንቅቀህ ስራ ተብሎ ጥብቅ ትዕዛዝ እንደተሰጠውም ኃላፊው ተናግረዋል። አህያን በኢትዮጵያ ምድር አርዶ ለውጭ ገበያ የሚያቀርበው ፋብሪካ ይህን ስራውን መች እንደሚጀምር በውል አልታወቀም። የአውሮፓ ፓርላማ የዶክተር መራራ ክስ እንዲገለጽለት ጠየቀም። በዶክተር መረራ ጉዲና እስር ጉዳይ የኢትዮጵያ መንግስት ማብራሪያ እንዲሰጠው የአውሮፓ ህብረት ፓርላማ ለፕሬዝዳንት ዶክተር ሙላቱ ተሾመ ግልጽ ደብዳቤ ጻፈ። ዶክተር መራራ ሰሞኑን ከጠበቆቻቸው ጋር የተገናኙ ሲሆን ፍርድ ቤት ቀርበው ፖሊስ የ28 ቀናት የምርመራ ቀነ ቀጠሮ እንደጠየቀባቸውም ተጠቁሟል። የአውሮፓ ህብረት ፓርላማ ፕሬዝዳንት ማርቲን ሹልዝ ትላንት ለፕሬዝዳንት ዶክተር ሙላቱ ተሾመ በጻፉት ደብዳቤ በኦፌኮ ሊቀመንበር ዶክተር መረራ ጉዲና ድንገተኛ እስር መደናገጣቸውን ጠቁመው የቀረበባቸው ክስ በይፋ እንዲገለጽላቸው ጠይቀዋል። ዶክተር መራራ በህብረቱ ጋባዥነት ብራስልስ ተገኝተው ከህብረቱ የፓርላማ አባላት ጋር መወያየታቸውን የጠቀሱት ማርቲን የአውሮፓ ፓርላማ የዲሞክራሲ ማራመጃና የተለያዩ ድምፆች የሚሰሙበት መሆኑን ላስገነዝብ እወዳለሁ ብለዋል። በደብዳቤያቸው በብራስልስ የኢትዮጵያ አምባሳደር በጉዳዩ ላይ ለቀረበላቸው የማብራሪያ ጥያቄ ዶክተር መራራ የታሰሩት የኢትዮጵያ መንግስት በአሸባሪነት ከፈረጃቸው ድርጅቶች አመራሮች ጋር በመገናኘታቸው መሆኑን መረዳታቸውን የጠቀሱት የፓርላማው ፕሬዝዳንት የህብረቱ ፓርላማም የመንግስትም ሆነ የተቃዋሚ አመራሮች የሚጋበዙበት መሆኑን አስረድተዋል። በሌላ በኩል በእስር ላይ የሚገኙት አንጋፋ ፖለቲከኛ ዶክተር መረራ ጉዲና ፍርድ ቤት ቀርበው ፖሊስ የ28 ቀናት ተጨማሪ የምርመራ ጊዜ ቀጠሮ የጠየቀባቸው ሲሆን ከተደጋጋሚ ሙከራዎች በኋላ ሰሞኑን ከጠበቆቻቸው ጋር ተገናኝተው መነጋገራቸው የሚታወቅ ነው። ዓለም አቀፍ የካቶሊክ ቤተ ክርስቲያን ጉባኤ ለመጀመሪያ ጊዜ በኢትዮጵያ ሊካሄድ ነው። ከ300 በላይ የዓለም ጳጳሳት ይሳተፉበታል ነው የተባለው። ከ300 በላይ የካቶሊክ ጳጳሳትን ጨምሮ የተለያዩ ሀገራት የቤተ ክርስቲያን መሪዎችና የምዕመናን ተወካዮች ይሳተፍበታል ተብሎ የሚጠበቀውን 19ኛውን የምስራቅ አፍሪካ ጳጳሳት ጉባኤዎችን ህብረት ጉባኤ ኢትዮጵያ እንድታስተናግድ መመረጧ ታወቀ። የኢትዮጵያ ካቶሊክ ቤተ ክርስቲያን ጠቅላይ ጽሕፈት ቤት እንደተናገሩት ሀገሪቱ ጉባኤውን እንድታዘጋጅ ስትመረጥ የአሁኑ የመጀመሪያው ሲሆን ጉባኤው በመጪው ዓመት ሐምሌ 2010 ይካሄዳል ነው የተባለው። ኢትዮጵያን ጨምሮ ኤርትራ፣ ኬንያ፣ ኡጋንዳ፣ ታንዛኒያ፣ ሱዳን፣ ደቡብ ሱዳን፣ ማላዊ፣ ዛምቢያ ሙሉ አባል እንዲሁም ጅቡቲና ሶማሊያ ተባባሪ አባላት የሆኑበት የምስራቅ አፍሪካ የካቶሊክ ጳጳሳት ጉባኤዎች ህብረት በኢትዮጵያ መካሄዱ ከፍተኛውን ጥቅም ያስገኛል ነው የተባለው። የላሊበላ ቤተ ሚካኤልና ቤተ ጎልጎታ ጥገና ሊደረግላቸው ነው። ከ11ዱ የላሊበላ ውቅር አብያተ ክርስቲያናት ውስጥ የሚጠቀሱት ቤተ ሚካኤልና ቤተ ጎልጎታ ጥገና ለማድረግ የቅርስና ባለስልጣናት ከአሜሪካ ኤምባሲ ጋር ለማድረግ የገንዘብ ድጋፍ የመግባቢያ ሰነድ ተፈራረሙ። በዕለቱ የኢፌዴሪ ባህልና ቱሪዝም ሚኒስተር ዶክተር ሂሩት ወልደ ማርያም የተገኙ ሲሆን ባሰሙት ንግግርም የአሜሪካ ኤምባሲ ላደረገው ድጋፍ አመስግነው በቅርሶቹ ላይ የሚደረገው እድሳት በቅርስ አጠባበቅ ላይ ያለንን ግንዛቤና ተሞክሮ እንድናዳብር ይረዳናል ብለዋል። የአሜሪካ ኤምባሲ ተጠባባቂ አምባሳደር ፒተር ብሩማን በበኩላቸው ይህንን ድጋፍ በመላው ዓለም የሚገኙ የአሜሪካ አምባሳደሮች ለቅርስና ባህል ስራ የተመደበላቸውን ፈንድ ወጪ የሚደረግ መሆኑን ገልጸዋል። አሁን የሚደረገው ስምምነት የዩናይትድ ስቴትስ መንግስት የኢትዮጵያ ሕዝብ ላለው ባህልና ቅርስ ያለውን አክብሮት አመላካች ነው ሲሉም ተናግረዋል። የአሜሪካ ኤምባሲ በኢትዮጵያ እስካሁን ስምንት ቅርሶች ላይ ጥገና ያካሄደ ሲሆን በላሊበላ ውቅር አብያተ ክርስቲያን ቤተ መቅደሶች መካከል ቤተ ገብርኤልና ቤተ ሩፋኤልን በ670 ሺህ ዶላር ጥገና ማካሄዱ የሚታወስ ነው። በእነዚህ አብያተ ክርስቲያናት ላይ የተደረገው ጥገና ውጤታማ የነበረ ሲሆን አሁን ስምምነት የተደረገባቸው ቤተ ሚካኤልና ቤተ ጎልጎታ በተመሳሳይ መልኩ ጥገና እንደሚካሄድባቸው ተገልጿል። ከውጭ ወዳገኘናቸው ዜናዎች ስናልፍ ደግሞ ቻይና ዶናልድ ትራምፕን አስጠነቀቀች። የቻይና መንግስት የአሜሪካውን አዲሱን ፕሬዝዳንት ዶናልድ ትራምፕን የሀገሪቱን አንድነት መፈታተናቸውን እንዲያቆሙ ጠየቀች። ይህ የቤጂንግ ማሳሰቢያ የመጣም ሰሞኑን ትራምፕ ቻይና ግዛቴ ናት የምትላትን የታይዋን መሪ በስልክ ካነጋገሩ በኋላ ነው። የቻይና መንግስትን ባወጣው መግለጫ ይህ የትራምፕ ጣልቃ ገብነት እጅጉን እንዳሳሰበው የገለጸ ሲሆን የቻይና የፖሊሲ ተቋም ቃል አቀባይ በአንጻሩ በሰጡት መግለጫ ቤጂንግ ትራምፕን ለመጋፈጥ ዝግጁ ናት ሲሉ ማስጠንቀቂያ አስተላልፈዋል። ይህን መርህ የጣሰ ግን የአካባቢውን ሰላም ክፉኛ ያናጋዋል ብለዋል። ይህ በእንዲህ እንዳለ የአሜሪካው የፓሲፊክ ውቅያኖስ አካባቢ ማዘዣ አድሚራል ሃሪስ ቤጂንግ በደቡብ ቻይና የምታደርገውን መስፋፋት ለመጋፈጥ ዝግጁ መሆናቸውን አውጀዋል። መተባበር በሚገባን እንተባበራለን፣ ነገር ግን ሰው ሰራሽ ነገሮች በአካባቢው ቢገነቡ አንቀበላቸውም፣ ለመጋፈጥም ዝግጁ ነን ብለዋል። ቻይና በደቡብ ቻይና ባህር ላይ የጦር አውሮፕላኖችን የሚያሳርፉ ሰው ሰራሽ ደሴቶችን እየገነባች ሲሆን በነዳጅና ተፈጥሮ ሀብት የበለጸገው ይህ አካባቢ ግዛቷ እንደሆነም ተናግራለች። ዋሽንግተን በአንጻሩ የቻይናን አቋም ተቃርና ወደ አካባቢው የጦር መርከቦቿን መላኳ የሚታወቅ ነው። የኔታ ቲዩብ ተከታታዮች፣ ዜናዎቻችን በዚሁ ተጠናቀቁ። ደስ የሚል ዕለተ ቅዳሜ ይሁንላችሁ።